ዛሬ የምንመለከተው የማርቆስ ወንጌልን ምዕራፍ 14 ቁጥር 53 እስከ ምዕራፍ 15 ቁጥር 15 ድረስ እንዘላለን። ሰፋ ያለበትን ምክንያት አስረዳችኋለሁ። ይሄ 44ኛው ክፍለ ጊዜያችን ነው የሚሆነው። ምናልባት ከዚህ በኋላ ጌታ ቢረዳን ጥቂት እሁዶች ነው የሚኖሩን። ከዛ ጨርሰን እንደገና በጌታ ፊት ደግሞ እንቆያለን፣ ምን እንድናደርግ እስክናውቅ ድረስ። የዛሬው ክፍላችን ማርቆስ 14 ከ53 እስከ 15 ቁጥር 15 ድረስ ያለው። ተጓዳኝ ምንባቡን ከፈለጋችሁ ማቴዎስ ወንጌል ምዕራፍ 26 ላይ አለ፣ ሉቃስ 22 ላይ ታገኙታላችሁ፣ ዮሐንስ ወንጌል ምዕራፍ 18 ላይ ተጽፎ ታገኙታላችሁ። በሚገርም መንገድ የሆነው ሁሉ ምዕራፍ 14 ላይ ተጀምሮ ያያችሁት ነገር በሙሉ አሁንም ከዚህ በኋላ የምንመለከተው፣ የሚቀጥሉት ሳምንታት ውስጥ የምንመለከተው የጌታችን ኢየሱስ ክርስቶስ የሕማም፣ የመከራ፣ የስቃዩ ሳምንት ውስጥ የተከናወነው ነገር በሙሉ ጌታችን ኢየሱስ ክርስቶስ ማርቆስ ምዕራፍ 10 ላይ እንደተነበየው ትንቢት ነው የተከናወነው። ታስታውሳላችሁ። ሶስት ጊዜ ነው የነገራቸው፣ የሰው ልጅ አልፎ ይሰጣል ብሎ ሶስት ጊዜ ትንቢት ነግሯቸው ደቀ መዛሙርቱ አላስተዋሉም። ነገር ግን የሆነው ልክ እሱ ያለው ነገር ነው የሆነው። ማርቆስ ምዕራፍ 10 ቁጥር 33 እስከ 30 ድረስ ይደርስበት ዘንድ ያለውን ነገር ነግሯቸው ነበር። በቅደም ተከተል እንዴት እንደሚፈጸም አስታውቋቸው ነበር። ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆች፣ ለጻፎች፣ ለሽማግሌዎች አልፎ ይሰጣል ያለውን ምዕራፍ 14 ላይ እሱ ተፈጽሞ ነው የምናገኘው። የሞት ፍርድ ይፈርዱበታል የሚለውንም እንደዚሁ ምዕራፍ ዛሬ በዛሬው ክፍላችን የምንመለከተው ነው የሚሆነው። ለአሕዛብ አሳልፈው ይሰጡታል፣ ለጲላጦስ አሳልፈው እንደሚሰጡት በዛሬው ክፍል ምዕራፍ 15 ላይ የምናየው ይሆናል። ይዘብቱበታል፣ ይተፉበታል፣ ይገርፉበታል፣ ይገርፉታል ያለውንም እንዲሁ ደግሞ ምዕራፍ 15 ቁጥር 16 ከ20 ድረስ የምንመለከተው ይሆናል። ይገድሉታል ይላል። መጨረሻ ላይ ለሞት አሳልፈው እንደሚሰጡት ምዕራፍ 15 ላይ ታገኙታላችሁ። በሶስተኛው ቀንም ይነሳል ብሎ ይነግራቸዋል። እያንዳንዱ ያለው ነገር እየተከናወነ ነው ያለው። ካስተዋሉት ደቀ መዛሙርቱ ልብ ካሉ ምዕራፍ 10 ላይ የነገራቸው ነገር ነው አሁን እያንዳንዱ ተራ በተራ እየተከናወነ ያለው። ብቻዬን ትተውኛላችሁ ብሏቸው ነበር። ሁሉም ጥለውት ነው የሸሹት። እንዳላቸው ነው። በጌቴሰማኒ ያንን የመሰለ ከባድ የጸሎት ጊዜ ሲያሳልፍ ብቻውን ነው የታገለው። እነሱ ሶስቱ ተኝተው እንደነበረ እናስታውሳለን። ሊይዙት ሲመጡ ሁሉም ጥለውት ነው የሸሹት። አብሬህ እሞታለሁ ያለው ጴጥሮስ ሳይቀር። እንዲያውም ጴጥሮስን ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው ልክ እንደዛው ነው እየሆነ የሚሆነው። የሚገርም ነገር ነው። ጌታ እንዳለው ነው ነገር የሚሆነው ወገኖች ሆይ፣ ይሄ ለእኛ ትምህርት ነው። በዚህ በእግዚአብሔር ቃል ውስጥ የተጻፈው በመንፈስ ቅዱስ የተረዳናቸው ነገሮች እውነት ስለሆኑ፣ ጌታ የተናገረው ስለሆነ የሆነው ሆኗል። አሁን እየሆነ ያለውም ጌታ ባለው መልኩ እየሄደ ይሄዳል። ወደ ዓለም ፍጻሜም ስንገባ እሱ ይሆናል ያለው ሁሉ ይሆናል። ጌታ አምላካችን በእውነት ይርዳን። ጌታ እንደተናገረው ብቻ ነው የሚሆነው። እግዚአብሔር አምላክ ማስተዋልን ይስጠን። ማርቆስ አንድ special የሆነ አቀራረብ አለው። መጽሐፉን ስንከታተል እንዳየነው አንዳንድ ጊዜ እንደ ሳንድዊች መልክ ሁለት ነገሮችን፣ ተመሳሳይ መልእክት ያላቸውን ነገሮች ከላይና ከታች ያመጣና በመሃል ደግሞ አንድ ማያያዣ ለየት ያለ ነገር ያስገባል። በዛ አይነት format ነው የዛሬውንም ክፍል ያቀረበው። ማርቆስ 14 ከ53 ከምዕራፍ 15 ቁጥር 15 ያለው ክፍል ልክ እንደ sandwich form ከላይ ጌታችን ኢየሱስ ክርስቶስ በአይሁድ ሸንጎ ተከሶ ሲፈረድበት ያሳየናል። ከታች ደግሞ ምዕራፍ 15 ከ1 እስከ 15 ባለው በጲላጦስ ዘንድ፣ በሮማውያን ባለስልጣን ዘንድ ተከሶ ሲፈረድበት ያሳየናል። በመካከሉ ግን የጴጥሮስን የክህደት ታሪክ፣ ጴጥሮስ እንዴት እንደካደው ይነግረናል። ይሄ ማርቆስ ውስጥ ብዙ የተደጋገመ format ስለሆነ እሱን ነካ አድርገን እንድናልፍ ብዬ ነው። ሌሎችን ቀስ ብለን እንደርስበታለን። ጌታችን ኢየሱስ ክርስቶስ በአይሁድ ሸንጎ ለፍርድ ሲቀመጥ በአንድ በኩል፣ በሌላ በኩል ደግሞ በጲላጦስ በሮማውያን ዘንድ ለፍርድ ተቀምጧል። ሁለት ጊዜ ነው ማለት ነው የተፈረደበት። ሁለት ጊዜ በተለያየ ፍርድ ወንበር ቀርቦ ነበር። እሱን መያዝ በጣም ያስፈልገናል። አይሁዳውያኖች በራሳቸው መልክ ነው የከሰሱትና የፈረዱበት። ሮማውያንም እንደዚሁ በራሳቸው መልክ ነው የፈረዱበት። እንዲያውም ሁለቱን የሚያመሳስላቸው ነገር ምንድን ነው? አይሁዳውያኖቹ ጋር አሳልፈው ከመስጠታቸው ፊት ሶስት ጊዜ ነው ለፍርድ የተቀመጡት። ሮማውያኖችም እንደዚሁ ሶስት ጊዜ ነው ለፍርድ የቀረበው። ግን የየራሳቸው መንገድ አላቸው። ይህንን የምናገኘው ወንጌላቱን በሙሉ አገናዝበን አያይዘን ካነበብነው እናገኘዋለን።
በአይሁድ ፊት ሶስት ጊዜ የቀረበው መቼና መቼ ነው? መጀመሪያ ከአትክልቱ ቦታ ላይ ይዘው ታስታውሳላችሁ። ጆሮ ተቆርጦ ጴጥሮስ የቆረጠውን ጆሮ ጌታ ፈውሶ እኔ ነኝ ብሎ ራሱን እጁን ከሰጠ በኋላ በቀጥታ የወሰዱት ዮሐንስ ወንጌል ምዕራፍ 18 ከ12 እስከ 24 እንደሚናገረው አስቀድመው ወደ ሐና ወሰዱት። ሐና በጊዜው ሊቀ ካህናት የሆነው ሳይሆን ከሱ በፊት የነበረው senior ኡ ነው። አሁን ቀያፋ ነው። ከቀያፋ በፊት የነበረው ሐና የሚባለው ሊቀ ካህናት ወደ እሱ ቤት ነው የወሰዱት። በዚያም ዓመት ሊቀ ካህናት ለነበረው ለቀያፋ አማቱ ነበርና እና ስለዚህ መጀመሪያ እዛ ተወስዶ ነው የመጀመሪያውን ዙር ጥያቄ፣ የመጀመሪያውን ዙር ምርመራ ያቀረቡለት። ሁለተኛ ደግሞ የምታገኙት ማርቆስ 14 ቁጥር 53 ላይ ቀጥሎም በካህናቱ በቀያፋና በአይሁድ ሸንጎ ፊት ነው የሚቀርበው። ማርቆስ 14 ቁጥር 53ን ብናይ ኢየሱስንም ወደ ሊቀ ካህናቱ ወሰዱት። የካህናት አለቆችም ሁሉ ሽማግሌዎችም ጻፎችም ተሰበሰቡ ብሎ ይነግረናል። እና በቃ ከዛ በኋላ ወደ ሊቀ ካህናቱ ቀያፋ ቤት ነው የወሰዱት ማለት ነው። ሊቀ ካህናቱ የሚለው ቀያፋ መሆኑን ከማቴዎስ 26 ላይ እናገኛለን። ይሄ ሁለተኛው ነው። ሶስተኛው ግን ሌሊቱን በሙሉ በቀያፋ ቤት ውስጥ ሲመረምሩት ምስክሮች ሲሰሙ ከቆዩ በኋላ እሱን አስወጥተው ወዴት እንደሄደ መጽሐፍ ቅዱስ አይነግረንም። ኢየሩሳሌምን የጎበኛችሁ ሰዎች ታስታውሳላችሁ። ወደ አንድ ጉድጓድ ውስጥ ወስደውን ነበር። እዛ ጉድጓድ ውስጥ እዚህ ጋር ነበር የታሰረው ይሉናል። መጽሐፍ ወንጌል ውስጥ አታገኙትም። እዚያ ጉድጓድ ውስጥ አሳድረውት ሊቀ ካህኑ ግቢ እነሱ ጉዳያቸውን ጨርሰው ጨርሰው መጨረሻ ላይ ሊነጋ ሲል አርብ ጠዋት ማለት ነው፣ በሚሰቀልበት ቀን ጠዋት አስመጡት። ሶስተኛ ጊዜ ቁጥር 15፣ ምዕራፍ 15 ቁጥር 1ን ብታነቡት ወዲያውም ማለዳ የካህናት አለቆች ከሸማግሌዎችና ከጻፎች ከሸንጎም ሁሉ ጋር ከተማከሩ በኋላ ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት ብሎ ይናገራል። ምዕራፍ 15 ቁጥር 1 ወዲያውም ማለዳ ይላል። ጉድጓድ ውስጥ ነው ያደረው። እነሱ ሲወያዩ ነው የቆዩት። ያንን የሁለተኛውን ዙሩ ውይይታቸውን ጨርሰው አሁን final ፍርድ ለመስጠት የካህናት አለቆች፣ ሽማግሌዎች፣ ጻፎች ከሸንጎ ሁሉ ጋር ተሰልፈው ተመካክረው ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት ይላል። ማለዳ የሚለውን ቃል ታዩታላችሁ፣ ጠዋት ነው። ስለዚህ ሶስት ጊዜ ነው ማለት ነው ጌታ በአይሁዶች ሸንጎ የቀረበው። መጀመሪያ በሐና ቤት፣ ቀጥሎ በቀያፋ ቤት፣ ቀጥሎ ደግሞ አሁን እንደገና በማለዳ አሳልፈው ከመስጠታቸው በፊት የመጨረሻውን ምክክር ያደርጉበታል። ማርቆስ ምዕራፍ 14 ቁጥር 54 ላይ ጴጥሮስም እስከ ሊቀ ካህናቱ ግቢ ውስጥ በሩቅ ተከተለው፣ ከሌሎችም ጋር ተቀምጦ እሳት ይሞቅ ነበር የሚል ቃል ታገኛላችሁ። ምዕራፍ 14 ቁጥር 54 ላይ እንግዲህ አሳልፈው ከሰጡት በኋላ አስረውታል። ወደ ጲላጦስ ነው የሚወስዱት ያሉት። ጴጥሮስም እስከ ሊቀ ካህናቱ ግቢ ውስጥ በሩቅ ተከተለው። ምዕራፍ 14 ቁጥር 54 አንዴ ሁላችንም እናውጣ። ማርቆስ 14 ቁጥር 54 ጴጥሮስም እስከ ሊቀ ካህናቱ ግቢ ውስጥ በሩቅ ተከተለው፣ ከሌሎችም ጋር ተቀምጦ እሳት ይሞቅ ነበር ብሎ ይነግረናል። አሁን ይህንን የጴጥሮስን ታሪክ አሁን አንጨርሰውም። ወደ ሁለተኛ ነጥቤ ላይ ስለምንመጣ በዝርዝር ያን ጊዜ የምናየው ይሆናል። ግን ጴጥሮስ አንጀቴን ነው የሚበላኝ። ምክንያቱም በአንድ በኩል በፍጹም አልክድህም፣ እኔ ሌሎቹ እንኳን ቢተው እኔ በእኔ በኩል ብሎ አረጋግጦ የተናገረ ነው። ጌታም ወዲያው ግድ የለህም ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ብሎታል። በቃ ጴጥሮስም የራሱን ውሳኔ ወስኗል እና ተበተኑ ነው የሚለው፣ ሁሉም ተበተኑ ነው የሚለው። ግን ጴጥሮስ አላስቻለውም እና ሁሉ ተበትነው እያሉ ጴጥሮስ በሩቅም ቢሆን መከተል ጀመረ። እየተከተለ እስከ ሊቀ ካህናቱ ግቢ እስከ ቀያፋ ግቢ ድረስ ይገባል። እንዴት እንደገባ ማን እንዳስገባው ዮሐንስ ወንጌል ምዕራፍ 18 ላይ ነው የምታገኙት። ይገባል። ስለ ጴጥሮስ ግን ሁለት ነገር እዚህ ጋር ማርቆስ ይነግረናል። አንድ በሩቁ ተከተለው የሚለው ቃል ነው። በሩቅ ነው የተከተለው። ሰው ነዋ። በአንድ በኩል ያስፈራል። እሱ እንደዚህ ተደብድቦ ተገርፎ መከራ ሊቀበል ያለ ሰው ሁሉ ተነስተውበት እንደ ወንጀለኛ አስረው እያንገላቱት ያለ ሰው ጋር ተደምሮ ሌላ ችግር ውስጥ እንዳይገባ ይፈልጋል። በሌላ በኩል ግን ወዳጁ ነው። ሁሉን ነገር ትቶ የተከተለው ሰው ነው። ምን ብሎ ይተዋል? ስለዚህ At a distance፣ በርቀት መከተል ጀመረ። ራሱን ችግር ውስጥ ሳይከት ግን ደግሞ ሳይርቅ። እኔ እዚህ ጋር ስደርስ ራሴን ጠየቅኩት። እንዴት ነው ሰው በሩቁ ክርስቶስን መከተል የሚችለው? አሁን በእኛ ሕይወት ቢሆን፣ በዚህ ዘመን ቢሆን እንዴት ነው ሰው በሩቁ የምንከተለው? በሩቁ አማኝ ብሆን እንደማለት ነው። እስቲ አስቡት። እንዴት ነው ሰው ዋጋ ሳይከፍል፣ የሆነ ያህል መከራ ሳይቀበል፣ የሆነ ያህል ሸክም ስለ እግዚአብሔር፣ ስለ እግዚአብሔር ወንጌል፣ ስለ ቤተ ክርስቲያን መከራ ሳይቀበል በሩቁ ሊከተል የሚችለው safe በሆነ መንገድ? እንደውም በሩቁ መከተል ብቻ ሳይሆን እሳት ከሚሞቁ ወታደሮችና የዚያ የግቢው ሰዎች ጋር አብሮ፣ ሌሊት ነው፣ ብርድ ነው፣ እሳት ቆሞ መሞቅ ጀመረ። ትንሽም comfort እንዲኖረው ማለት ነው። ይህ በጣም የሚያሳስብ ነገር ነው። ጌታን ስንከተል ሁል ጊዜ የሆነ ያህል risk ወስደን የምንከተለው መከተል ይሆናል እንጂ risk free የሆነ ነገር፣ መከራ የሌለበት ነገር፣ መስቀሉ ቀላል የሆነ ነገር፣ መስቀሉ ምንም ስቃይ የሌለበት ነገር፣ shame የሌለው አይነት ነገር የለም። ጌታን ስንከተል መስቀል ተሸክመን ነው። እሱ ደግሞ shame አብሮት አለ። ዛሬ የምንመለከተው ክፍል ዋናውን ሀሳብ ልንገራችሁና ወደ ውስጥ እንገባለን። ዋናው ሀሳቡ ኢየሱስ በሐሰት መከሰሱና እሱ ደግሞ ራሱ እኔ የእግዚአብሔር ልጅ ንጉሥም ነኝ ብሎ ማረጋገጡን በደንብ ማሳየት ያስፈልጋል። የራሱ የሆነ በደል ምንም አልተገኘበትም። በአይሁዶች ሶስት ጊዜ ተመርምሯል። በሮማውያኑ ሶስት ጊዜ ተመርምሯል። ስድስት ጊዜ ተመርምሮ ምንም በደል ሊያገኙበት አልቻሉም። የራሱ የሆነ በደል ሳይገኝበት ነው የሞተው። ይሄ በጣም important ነው ለ doctrine ኣችን፣ ለመጽሐፍ ቅዱስ አስተምህሯችን በጣም ወሳኝ ነገር ነው። እሱ በራሱ ወንጀል አልተከሰሰም። በራሱ ወንጀል መከራ አልተቀበለም። ሶስት ጊዜ በአይሁዶች፣ ሶስት ጊዜ በሮማውያኖች ፍርድ ሸንጎ ተመርምሮ ምንም ነገር አላገኙበትም። ምትክ ሆኖ ነበር የሞተው ስለ ሰው ልጆች። በትንሣኤ ጌታ አስነስቶት እግዚአብሔር በቀኙ አስቀምጦ በደመና እስኪመለስ ድረስ የእግዚአብሔር ልጅ ሆኖ እንደሚመጣ በትንቢት በግልጽ ተናግሯል። አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ተብሎ እንደተጻፈው ነው። እሱ ኃጢአትን ሊያስወግድ መጣ እንጂ በእሱ ዘንድ ኃጢአት ጨርሶ አልነበረም። የዛሬው ትልቁ ክፍሉ በአይሁዶች ፊት፣ በጲላጦስ ፊት ሲመረመር ማርቆስ የጻፈበት ዋናው ነገር ያለ ኃጢአት፣ በደል ሳይገኝበት፣ የሚከሰስበት የታመነ ነገር ሳይገኝበት ነው የተፈረደበት። እሱን ማስመር ነው የሚፈልገው ማርቆስ። ታስታውሳላችሁ ከሌላ የመጽሐፍ ቅዱስ ጥናታችን ማንኛውም አይሁዳዊ ለእግዚአብሔር ወደ ቤተ መቅደስ በግ፣ ጥጃ፣ ፍየል፣ ኮርማ ይዞ ለመስዋዕት በብሉይ ኪዳን ያቀርብ ነበር። ያ የሚያመጣው መስዋዕት ወደ ካህኑ ሲመጣ ይመረመራል። ተመርምሮ ምንም ነገር እንደሌለው፣ ምንም ጉዳት እንደሌለበት፣ ግድፍ እንደሌለበት፣ ነውር እንደሌለበት ተመርምሮ ተቀባይነት ሲያገኝ ነው ለእግዚአብሔር የሚቀርበው። ይኸው አሁን የእግዚአብሔር በግ ቀረበ። በሰው ልጆች ፍርድ ቤት፣ በአይሁዶች ሸንጎ፣ በሮማውያኖቹ ሸንጎ እየተመረመረ ነው። ሁሉን ነገር አድርገው ሊያገኙበት አልቻሉም። የሐሰት ምስክር እንኳ ለማቅረብ ፈልገው የሐሰት ምስክሮች እንኳ አልተስማሙም። ያለ ነውር የሆነ ክቡር ደም ነው የፈሰሰልን። ምንም በደል ያልተገኘበት እሱ ስለኛ ምትክ ሆኖ ሞተልን። ቅዱስ ስሙ የተባረከ ይሁን። በቃ የዛሬው ታሪክ ትልቁ ዋናው ሐሳቡ ያለ ነውር፣ ያለ በደሉ፣ ያለ ኃጢአቱ እንደተፈረደበት ማስገንዘብ ነው። አሁን ዘልቀን እንገባለን። ቁጥር 55 እስከ 65 ድረስ ኢየሱስ በአይሁድ ሸንጎ ፊት መሰከረ፣ እኔ ነኝ አለ የሚለውን ሐሳብ እንመለከታለን። እናንብበው እስቲ ከቁጥር 55 ጀምሮ። የካህናት አለቆችም ሸንጎውም ሁሉ እንዲገድሉት በኢየሱስ ላይ ምስክር ይፈልጉ ነበር፣ አላገኙምም። ብዙዎች በሐሰት ይመሰክሩበት ነበርና ምስክርነታቸው ግን አልተስማማም። ሰዎችም ተነስተው እኔ ይህን በእጅ የተሠራውን ቤተ መቅደስ አፈርሰዋለሁ፣ በሦስት ቀንም ሌላውን በእጅ ያልተሠራውን እሠራለሁ ሲል ሰማነው ብለው በሐሰት መሰከሩበት። ምስክርነታቸውም እንዲሁ እንኳ አልተስማማም። ሊቀ ካህናቱም በመካከላቸው ተነስቶ አንዳች አትመልስምን? እነዚህስ በአንተ ላይ የሚመሰክሩብህ ምንድን ነው ብሎ ኢየሱስን ጠየቀው። እርሱ ግን ዝም አለ፣ አንዳችም አልመለሰም። ደግሞም ሊቀ ካህናቱ ጠየቀውና የብሩክ ልጅ ክርስቶስ አንተ ነህን አለው። ኢየሱስም እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። ይበቃናል። ይሄ በኢየሱስ ላይ የተሰበሰበው ሸንጎ ጸሐፍት፣ ሽማግሌዎቹ፣ ሰንሃድሪን የሚባለው group ከፍተኛው የእምነት የቤተ እምነቱ ከፍተኛ የአይሁዶቹ ከፍተኛ የስልጣን አካል ነው። እነዚህ ተሰብስበዋል። በሌላው ሰው ላይ መዳኘት ይችላሉ፣ ሕጉ ይፈቅድላቸዋል። በኢየሱስ ክርስቶስ ላይ ግን ሊፈርዱ ሲሰበሰቡ የተሰየመው ፍርድ ቤት የተሰየመው ሸንጎ ሕገ ወጥ ነበረ። ለምንድን ነው ሕገ ወጥ የሆነው? አንደኛም በሕጋቸው ውስጥ ምንም አይነት case የሚያዩት በቀን ነው። ይሄኛውም በሌሊት ሆኖ ነው የምታገኙት። ሁለተኛ ክሱን አቅርበው መከላከያ ሰምተው ምስክር ቀርቦ ከመፍረዳቸው ይልቅ already ለመግደል ፈልገው ነው የያዙት። ለመግደል ይዘው አቅርበው የሚከሰስበትን ነገር እየፈለጉ ነው። ምስክር እያደራጁ ነው ያሉት። ሕጉ ምን ይላል? አንድ ሰው ክሱ ቀርቦበት ማስረጃው ታይቶ መሞት አለበት ቢባል እንኳ ፍርድ የተሰጠበት ጊዜና ፍርዱ የሚፈጸምበት ጊዜ መራራቅ አለበት። ምናልባት በሐሰት እንዳይገድሉት፣ ምናልባት ነገሩ ውሸት መሆኑ እንዳይገኝ ጊዜ መፈተኛ ስለሆነ ፈርደውበት ወዲያው መፈጸም አይችሉም። ይሄ ሸንጎ ግን ያደረገው ሌሊቱን ሙሉ ሲጨቃጨቅ አድሮ ማለዳ አቅርቦ ፈርዶ ወዲያው ለሮማውያን ሰጥቶ by noon time እሱ ወደ ስቅላቱ ሄዷል። ይሄንን ሲያደርጉ ቦታው ትክክለኛ official የሆነ የፍርድ ቤታቸው ሸንጎ ቤታቸው ውስጥ ሆኖ ሳይሆን በቀያፋ ቤት ውስጥ ነው። ያ ለሸንጎ የሚቀመጡበት ቦታ አይደለም። ስለዚህ ክሳቸውም ትክክል አይደለም፣ ምስክሮቻቸው ትክክል አይደሉም። የፍርድ አሰራሩም ሆነ አፈጻጸሙ ትክክል ያልሆነ ቦታ ነው። ግን እቺ ጽዋ ከኔ ትለፍ ብሎ ለምኖ አባቱ የማይቀር መሆኑን አስታውቆት ተስማምቶ እንደ ፈቃድ ብሎ የገባበት ነውና ውስጡ ምንም fairness የለውም። ሁለት ምስክሮች የተስማሙ ማቅረብ አቃታቸው። ቁጥር 55 እስከ 59 ስታነቡት ሁለት ምስክሮች ማቅረብ አቃታቸው። በብዙ ነው የተፈለጉት። በጣም ነው search ያደረጉት። ምንም ሊስማማላቸው አልቻለም። ስለ ምስክሮች ሕጉ ምን ይላል? የሙሴ መጽሐፍ የሚለው ዘዳግም 19 ከ15 እስከ 20 ድረስ እንደዚህ ይላል። ስለ በደል ሁሉ ክፉ በማድረግም ስለ ሰራት ኃጢአት ሁሉ በማንም ላይ አንድ ምስክር አይቁም። በአንድ ምስክር እንዳትፈርድ፣ በሁለት ምስክሮች ወይም በሶስት ምስክሮች አፍ ነገር ይጸናል። በአመፃ ይከሰው ዘንድ በሰው ላይ ሐሰተኛ ምስክር ቢቆም ሁለቱ ጠበኞች በእግዚአብሔር ፊት በካህናቱና በዚያ ዘመን በሚፈርዱ ፈራጆች ፊት ይቆማሉ። ፈራጆቹም አጥብቀው ይመረምራሉ። ያም ምስክር ሐሰተኛ ምስክር ሆኖ በወንድሙ ላይ በሐሰት ተናግሮ ቢገኝ በወንድሙ ላይ ያደርገው ዘንድ ያሰበውን በእርሱ ላይ ትመልሱበታላችሁ። ሕጉ የሚለው በአንድ ምስክር እንዳይሆን በሁለት ምስክር መሆን አለበት፣ ወይም በሶስት ቃላቸው መስማማት አለበት። ቃላቸው ተስማምቶ ቢገኝ ትፈርድበታለህ። ግን ምስክር ሆኖ የቀረበው ሰው በሐሰት በሆነ ምክንያት በሐሰት ሊናገር በእግዚአብሔር ስም ምሎ ቀርቦ ብታገኘው፣ ሐሰት መሆኑን ካገኘው በተከሳሹ ላይ እንዲቀርብ የተፈለገው ነገር በሙሉ በሐሰተኛው ምስክር ላይ አርግበት ይላል። ይሄን ሕግ ይዘው ነው የሐሰት ምስክር ፈልገው አቅርበው የማይስማማ ቃል ተቀብለው የፈረዱበት። ምንድን ነው ትንሽ የሚቀርብ የሚመስል ነገር ያላቸው ቁጥር 57 እስከ 58 ላይ ያለው ታገኙታላችሁ። ግን ይህ ቁጥር 57 እና 58 ላይ የተገለጠው ዮሐንስ ወንጌል ምዕራፍ 2 ከ19 እስከ 22 ጋር ከተጻፈው ጋር ይቀራረባል። እሱን እናንብበው። ትንሽ የሚመስል ነገር ትንሽ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 እስከ 22። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አስነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 2 ላይ ምን ምልክት ታሳየናለህ አሉት። እንድናምንብህ show us a sign፣ የሆነ ምልክት አሳየን አሉት። ምልክት ትፈልጋላችሁ? ይሄንን መቅደስ አፍርሱት በሶስተኛው ቀን እሰራለሁ አላቸው። አሉ።
46 ዓመት የፈጀ ይሄን ህንፃ አፍርሱት እንዴት ትላለህ? በ3 ቀን ስሰራዋለሁ የምትለው አንተ ማንና ምን ብትሆን ብለው ጮሁ። ዮሐንስ ግን comment ያደርጋል እዛ ጋር፣ እሱ ይሄንን ያለው ስለ ሰውነቱ ነበረ። ምክንያቱም ሞቱን ያውቃል፣ በሶስተኛው ቀን እንደሚነሳ ያውቃል። ይሄንን ይዘው ወጡ ወደ ፍርድ ቤት። በክሱ ቀን ይሄንን አመጡ። አልተስማማላቸውም፣ ግን ይሄንን ጠቅሰው አመጡበት። ይሄኔ ምስክሮቹም አልስማማም ሲሉ፣ ነገሩ አልስማማ ሲል ሊቀ ካህኑ ቀያፋ ራሱ ተነሳ። ቁጥር 60 እስከ 61 ታገኙታላችሁ። ቀያፋ ራሱ ተነሳ። ሁለት ጥያቄ ነው የጠየቀው ኢየሱስን። መመርመር ጀመረ ራሱ። ዳኛው ወርዶ ሲጠይቅ እንደማለት ነው። መመርመር ጀመረ። ዋናውን ጥያቄ ጠየቀው። ዋናውን ጥያቄ፣ አንተ የብሩኩ፣ ብሩኩ አብን ማለቱ ነው። የብሩኩ የእግዚአብሔር የአብ ልጅ ክርስቶስ መሲሁ ነህን? ወደ ገደለው። ዋናው ነገር እንትኑ ክርክሩ እዚህ ጋር ነው ያለው። በጣም የሚያበሳጫቸው ነገር እሱ ነው። የብሩኩ የእግዚአብሔር ልጅ ክርስቶስ ነህ ወይ? ማቴዎስ 26:63 ላይ እንደውም በሕያው እግዚአብሔር አምልሃለሁ፣ በሕያው እግዚአብሔር አምልሃለሁ፣ ንገረን፣ መልስ ስጠን። ልክ በፍርድ ቤት እንደሚጠየቀው እውነቱንና እውነት ብቻ ለመናገር ብለው እንደሚጠየቀው በመሐላ ጠየቀው። ያን ጊዜ ጌታ ለሞት የሚያበቃውን ነገር ግልጥ አድርጎ ተናገረ። ግልጥ አድርጎ ተናገረ። ምንድን ነው ያለው? 14:62 ላይ ኢየሱስም አለ፣ እኔ ነኝ፣ አዎን ነኝ፣ የሰው ልጅም በኃይል ቀኝ፣ በኃይል የሚለው በእግዚአብሔር አብ ማለቱ ነው። የሰው ልጅም በኃይል ወይም በእግዚአብሔር ቀኝ ሲቀመጥ በሰማይ ደመና ደግሞ እንደገና ተመልሶ ሲመጣ ታያላችሁ። ሶስት ነገር ነገራቸው። የተጠየቀው አንድ ነገር ነው፣ ሰፋ አድርጎ ነገራቸው። ለምን? የማርቆስ ወንጌል ጭብጡ ያለው ኢየሱስ የእግዚአብሔር ልጅ መሆኑን መናገር ላይ ስለሆነ ምንም በቃ ወደ ዋናው ነገር ሲመጣ ጌታ አላመቻመቸላቸውም። ይሄም በማለቱ ምን እንደሚጠብቀው እኮ ያውቃል። እንዴት ያለ መከራ ውስጥ እንደሚገባ ያውቃል። ግን ወደ ኋላ አላለም። አንተ የብሩኩ የእግዚአብሔር ልጅ ነህ፣ ንገረን። አንተ መሲሁ ክርስቶስ ነህ? አዎን ነኝ። የሰው ልጅ፣ እንዴት ያለ concept ነው! በዚህ በኩል የእግዚአብሔር ልጅ ነኝ ይላቸዋል፣ በዚህ በኩል የሰው ልጅ ደግሞ ይላቸዋል። እነዚህ ሁለቱ ከነሱ አእምሮ በላይ ነው። እኛ አሁን በእግዚአብሔር ምሕረት መጽሐፍ ቅዱስን ከፍተን ስናነበው አያይዘን አጣጥመን በእግዚአብሔር መንፈስ ቅዱስ እርዳታ እንቀበለዋለን እንጂ ለእነሱ process ማድረግ የሚችሉት አይደለም። አንተ የብሩኩ የእግዚአብሔር ልጅ ነህ? አዎን እኔ ነኝ ይልና የሰው ልጅ ደግሞ ብሎ ራሱ ይመጣል። የሰው ልጅ በእግዚአብሔር ቀኝ ሲቀመጥ ታያላችሁ፣ በሰማይ ደግሞ በደመና ሲመጣም ታያላችሁ ብሎ ይነግራቸዋል። ሶስት ነገሮች። ይሄ እኮ ኃይለኛ ነገር ነው። ዛሬ የፍርድ ቤቱ አቀማመጥ ቀያፋ መርማሪም ዳኛም ሆኖ ነው። ጌታ ደግሞ የሚለው ምንድን ነው? እንደገና እንገናኛለን በፍርድ አደባባይ። በዛ የፍርድ ቀን ግን setup ኡ አሁን እንዳለው አይደለም የሚሆነው። ዛሬ የሚፈረድበት የሚመስለው ፈራጅ ሆኖ ይመጣል። ዛሬ ደግሞ ፈራጅ ሆኖ የተቀመጠው የሚፈረድበት ሆኖ ይቀመጣል። የዛሬ setup ኡ ይቀየራል። እኔ ነኝ፣ የእግዚአብሔር ልጅ ነኝ፣ የሰው ልጅ በእግዚአብሔር ቀኝ ይቀመጣል፣ ደግሞ በደመና ተመልሶ ይመጣል ብሎ ይለዋል። እግዚአብሔር ይርዳን። እና ተረጋግቶ ነው መልስ የሚሰጠው። ተረጋግቶ ተረጋግቶ፣ በጣም የሚያስፈራ ኃይለኛ የጨለማ ጊዜ ነው። ግን ተረጋግቶ ጌታ እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታዩታላችሁ። ተረጋግቶ ተናገረ። ከዛ ደጋግሞ ሲጠይቀው ግን ጸጥ አለ። ከዛ በኋላ ምንም አልተናገረም፣ ምንም አልተናገረም። ለዚህ ነው ኢሳይያስ በትንቢቱ ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት በጠላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ብሎ ይናገራል። በቃ አይሁዶችም ብዙ ጠየቁት፣ ጸጥ ነው ያላቸው። ሊቀ ካህናቱ ተነስቶ ሲጠይቅ አንድና አጭር ነገር ነገረ። እግዚአብሔር ይርዳን። ሊቀ ካህኑ ያን ጊዜ ልብሱን ቀደደ ነው የሚለው ማርቆስ 14:63 65 ታገኙታላችሁ። ሊቀ ካህናቱም ልብሱን ቀደደ። የሐዘን መግለጫ ነው ይሄ።
ከእንግዲህ ወዲህ ምስክሮች ምን ያስፈልገናል? ስድቡን ሰምታችኋል፣ ምን ይመስላችኋል አለ። እነሱም ሁሉ እያንዳንዳቸው ሽማግሌዎቹም፣ ጻፎቹም፣ የዛ የሸንጎ አባላት በሙሉ ሞት ይገባዋል ብለው ፈረዱበት። አንዳንዶቹም ይተፉበት፣ ፊቱንም ሸፍነው ይጎስሙትና ትንቢት ተናገር ይሉት ጀመር። ሌሎቹም በጥፊ እየመቱ ወሰዱት ይላል። ስድቡን ሰምታችኋል። የምኑን ስድብ? Blasphemy ው፣ እግዚአብሔርን መስደቡ፣ ሰው ሆኖ ሳለ እኔ ነኝ ማለቱ። የብሩኩ ልጅ ክርስቶስ ነህን ስንለው አዎን ብሏል። ይሄ ስድብ ነው፣ blasphemy ነው። በዚህ ምክንያት ብሎ ልብሱን ቀዶ ጮኸ። ይህንን ጥቅስ አላቸው። ለዚህ ጥቅሳቸው ዘሌዋውያን ምዕራፍ 24 ቁጥር 16 ላይ ነው የሚገኘው፣ ስለ ስድቡ ማለት ነው። የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማኅበሩም ሁሉ ይውገሩት። መጻተኛ ወይም የአገር ልጅ ቢሆን የእግዚአብሔርን ስም በሰደበ ጊዜ ይገደል። ይሄ ጥቅስ ስላለ ዘሌዋውያን 24 ላይ እነሱ በቃ ሰድበዋል፣ ይገደል። ድሮም እኮ ሊገሉት ነው ያመጡት። ድሮም የሚያስወግዱበትም ፈልገው ነው ያመጡት። ከቤተ መቅደሱ ጥያቄና እንትን አልስማማ ስላላቸው ወጡና በቀጥታ አንተ የእግዚአብሔር ልጅ ነህ ብለው ጠየቁት። አዎን እኔ ነኝ። ይህም ብቻ ሳይሆን በእግዚአብሔር ቀኝ እቀመጣለሁ፣ ደግሞም ከጊዜ በኋላ በደመና እመለሳለሁ ሲላቸው ይሄ ስድብ ነው፣ አሁን መገደል አለ። ሁሉም ተስማምተው ይገደል ይገደል አሉት። ጲላጦስ ጋር ወስደው ሲሰጡት ምን አድርጎ ነው ብሎ ሲላቸው አይ በእኛ ሕግ መሰረት መገደል አለበት ብለው ያሉት ይህንን ጥቅስ ጠቅሰው ነው። ሁሉም ፈረዱበት። ካህናቱም፣ ሽማግሌዎቹም፣ ጻፎቹም ይተፉበት ጀመር ብሎ ነው። በአይሁዳውያን አክንትፍ ብሎ በሰው ላይ መትፋት ሰውየውን በጣም የሚጠሉበት፣ የሚያወግዙበት፣ የሚቃወሙበት ከፍተኛ መንገዳቸው እሱ ነው። ትዝ ይላችኋል። ወንድሙን መቤዠት ያለበት ሰው የወንድሙን ሚስት ወይም ቤተሰብ ለመቤዠት እምቢ ካለ ጫማውን ያወጣና ይትፉበት፣ ፊቱን ያቺ የወንድሙ ሚስት ትትፋበት ነው የሚለው ዘዳግም መጽሐፍ። በቃ በጣም እንደ ነውረኛ የመቁጠሪያ መንገዳቸው ነው። ተፉበት ብሎ ይናገራል። ጎሰሙት። ይሄ ጡጫ እንደዚህ ሰርቶ በጡጫ መምታት፣ በቦክስ መምታት ማለት ነው። በጥፊ መቱት፣ በተከፈተ እጅ መምታት ማለት ነው። ሸፍነውት እሺ በላ ትንቢት ተናገር እያሉ ሸፍነው ይመቱት ጀመር፣ ያሰቃዩት ጀመር። ይህ ሁሉ የሚከናወነው ፍርድ ቤት ነው። ዳኛ ባለበት፣ ሕግ በስነ ስርዓት መጠበቅ ባለበት፣ ተከሳሽም በስነ ስርዓት መከሰስ ባለበት በስርዓቱ ሜዳ ላይ ነው ይህን ሁሉ ነገር የሚያደርጉበት። እሱ ይሄ እንደሚመጣ ያውቅ ነበር። ይህቺ ጽዋ ቢቻል ብሎ የለመነው ይሄንን ነበር። መጣ። ወዳጆቼ ሆይ፣ ኢሳይያስ 50 ቁጥር 6 ላይ አስቀድሞ የተነገረ ትንቢት ነበር። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው፣ ፊቴን ከውርደትና ከትፋታቸው አልመለስኩም ብሎ ይናገራል። ይሄ ስለ እኔ ነው የተፉበት፣ ስለ እኔ ነው በቦክስ የመቱት፣ ስለ እኔ ነው በጥፊ የመቱት፣ ስለ እኔ ነው ፊቱን ሸፍነው ትንቢት ተናገር እያሉ የገጩት። ስለ አንቺ ነው፣ ስለ አንተ ነው፣ ስለ ሁላችን ነው። እግዚአብሔርን እንድናስተውል እግዚአብሔር ይርዳን። የራሱ በደል አላገኙበትም፣ የራሱ ጥፋት አላገኙበትም። ነገር ግን ምትክ ሆኖ የመጣው ይህ የእግዚአብሔር ልጅ ስለ እኔና ስለ እናንተ ተፉበት፣ ጎሰሙት፣ በጥፊ መቱት። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን፣ በእግዚአብሔር ፊት ዋጋ እንዲኖረን፣ ተቀባይነት እንዲኖረን፣ ትክክል እንድንመጣ ከእግዚአብሔር ጋር የእግዚአብሔር ቤተሰቦች እንድንሆን ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ፣ ምንም በደል የሌለበት ንጹሕ ያለ ነውር የሆነ ሆኖ ሳለ ስለ አመፀኞች ስለ ሌሎች ምትክ ሆኖ አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ ብሎ ይናገራል። ስለ እኛ ነው፣ ስለ ሌሎች ነው፣ ስለ እያንዳንዳችን ነው። እግዚአብሔር ይርዳን። ማርቆስ ይህን ሁሉ በአይሁድ ሸንጎ ውስጥ የሆነውን ነገር ሲነግረን እንድንጨብጥለት የሚፈልገው ምንም በደል አልተገኘበትም፣ የሆነው ሁሉ የሆነበት ምትክ ሆኖ ስለመጣ ነው ብሎ ይለናል። ሮማውያኖቹ ጌታ ከተሰቀለ በኋላ ሁሌ የሚያስቡት፣ ሁሌ ክርስቲያኖችን አንዱ የሚጠሉበት መንገድ እንዴ ያ ወንጀለኛ ሆኖ የተቀጣው ሰው እሱን አምላክ የምትሉት ብሎ ይሏቸዋል። ማርቆስ እዚህ ጋር የሚጽፍልን በፍጹም ወንጀለኛ አልነበረም። ከወንጀለኞች ጋር ቆጠሩት እንጂ ወንጀለኛ አልነበረም። የራሱ በደል አልነበረበትም። አይሁድ መርምረው ምንም ስላላገኙ። ሁለተኛውን ክፍል እንመልከተው ከቁጥር 66 እስከ 72።
ጴጥሮስ ይህን የምትሉትን ሰው አላውቅም እንዳለ እንመለከታለን። ማርቆስ ምዕራፍ 14 ቁጥር 66 እስከ 72። ጴጥሮስም በግቢ ውስጥ ወደ ታች ሳለ ከሊቀ ካህናቱ ገረዶች አንዲቱ መጣች። ጴጥሮስም እሳት ሲሞቅ አይታ ተመለከተችውና አንተ ደግሞ ከናዝሬቱ ከኢየሱስ ጋር ነበርክ አለችው። እርሱ ግን የምትይውን አላውቅም አላስተውልምም ብሎ ካደ። ወደ ውጭም ወደ ደጅ ወጣ። ዶሮም ጮኸ። ገረዲቱም አይታው በዚያ ለቆሙት ይህም ከእነርሱ ወገን ነው ስትል ሁለተኛ ትነግራቸው ጀመር። እርሱ ደግሞ ካደ። ጥቂት ቆይተውም በዚያ የቆሙት ዳግመኛ ጴጥሮስን የገሊላ ሰው ነህና ከእነርሱ ወገን በእውነት ነህ አሉት። እርሱ ግን ይህን የምትሉትን ሰው አላውቀውም ብሎ ይረግምና ይምል ጀመር። ወዲያውም ዶሮ ሁለተኛ ጮኸ። ጴጥሮስንም ኢየሱስ ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ያለው ቃል ትዝ አለው፣ ነገሩንም አስቦ አለቀሰ ብሎ ይናገራል። በሩቅ ነበር እየተከተለ የገባው ወደዚያ ግቢ። ቅድም እንዳልነው በሩቅ ነበር እየተከተለ ወደዛ ግቢ የገባው። ከሌሎች ጋር ተቀምጦ እሳት እየሞቀ ነበር። እንዴት እንደገባ ዮሐንስ ወንጌል ምዕራፍ 18 ላይ ታገኙታላችሁ ብያችኋለሁ። Secured በሆነ መንገድ በርቀት መከተሉ ነው። ምቾት እንዲኖረው እሳት ከሚሞቁት ጋር ተቀላቅሎ የሚሆንበትን ነገር፣ ለምንድን ነው ጴጥሮስ እንደዚህ የሚያደርገው? የሚሆንበትን ነገር ለማየት ፈልጎ እንደሆነ ደግሞ በሌላ ክፍል ታገኙታላችሁ። ትንሽ ከእኔ ጋር አብራችሁ እንድታስቡ እፈልጋለሁ። ጴጥሮስ ግቢ ውስጥ ነው ያለው፣ ታችኛው ቦታ ላይ ነው ያለው። ኢየሱስ ግን በአዳራሹ በቀያፋ ቤት ውስጥ አዳራሽ ውስጥ ነው ያለው። እዛ ምስክር እየተፈለገ ነው፣ ስለ ኢየሱስ የሚያውቅ ግን ክፉ ክፉን ነው የሚፈልጉት። የሆነ ነገር ያጠፋውን በደሉን ነው የሚፈልጉት። እዚያ ምስክር እየተፈለገ ነው። እዚህ ግን የሆነውን ሁሉ በትክክል የሚያውቃል። አገልግሎት ከጀመረበት ጀምሮ እስከዚህ ጊዜ ድረስ የነበረ፣ ያየ፣ አብሮ የበላ፣ አብሮ የጠጣ፣ አብሮ የተካፈለ፣ ሁሉን ነገር የተመለከተ፣ እውነቱን የሚያውቅ እዚህ ግቢ ውስጥ ቁጭ ብሏል። እና ማርቆስ ወደ እሱ ታሪኩን ዞር ያደርግልናል። መብራቱን ወደ ጴጥሮስ ያዞርልናል። ሶስት ጥያቄ ነው በየተራ የቀረበለት። ሶስት ጊዜ፣ ሶስት ጊዜ አቀራረባቸው ራሱ እየጠበቀ ነው የመጣው። የመጀመሪያ ልጅቷ በር የከፈተችዋ ልትሆን ትችላለች። የመጀመሪያ የጠየቀችው ከኢየሱስ ጋር ነበርክ አለችው። ነበርክ አይቻለሁ። ደግሞ ትንሽ ፈቀቅ ብሎ ቦታ ቀየረ። ቦታ ቀይሮ ትንሽ በፊቱ የበለጠ secure የሆነ ቦታ ላይ ቦታ ቀይሮ ቢቀመጥ አልፋታ አለችው። መጣ እቹ ሴት መጣ ከነርሱ ወገን ነበርክ፣ ከነሱ ወገን ነበርክ። እንደውም የመጽሐፍ ቅዱሶች የሚሉት ነበረች ማለት ነው። እዛ ሲታሰር ሲያዝ አትክልቱ ቦታ እሱ ከደቀ መዛሙርቱ ጋር ሲያዝ ነበረች። ስለዚህ እዛ ቦታ አይተዋለች። ከእነሱ ጋር ነበርክ። አሁንም ቦታ ቀየረ። እዛ ከቆሙት ሰዎች መካከል አንዱ አይቶት በእውነት በእውነት አንተ ነበርክ አለው። በእውነት ብሎ ጨምሮበት አረጋግጦ ከነሱ ወገን በእውነት ነህ አለው። የጴጥሮስም ክደት እየጨመረ ነው የሄደው። ልብ አድርጋችሁት። ጴጥሮስም ለመጀመሪያ በረኛይቱ ላለችው ነገር ከኢየሱስ ጋር ነበርክ ስትለው የምትይውን አላውቅም አላስታውልም ማለት ነው። አንቺ ግሪክኛ ነው የምታወሪው፣ እኔ የምትይውን ነገር አይሰማኝም፣ ምንም ነገር የምትይውን አላውቅም፣ በቃ ቋንቋ አላውቅም ነው የሚላት። ብዙ ጊዜ የምትሉት አለችው ስልኳ አይሰማም እንደሚለው ሰውዬ እና ምንም ነገር አላውቅም ማለት። ዶሮ ጮኸ ያን ጊዜ። ይሄ እኮ ምልክት ነበር፣ የሆነ ምልክት ነበር። ይሄ ሁለት ጊዜ ዶሮ ሳይጮህ ብሎታላ። ልክ እኔ የምትይውን አላቅም ብሎ ሲል ዶሮ ጮኸ። እሱ ፈቀቅ ብሎ ጥግ ያዘ። ይህቺው የቀድሞዋ ሴት ተመልሳ መጣች። በዚያ ለቆሙት ሰዎች እያሳየች ይህ ከነሱ ወገን ነው ስትል ሁለተኛ ትነግራቸው ጀመረ። ይሄ ሰውዬ ከነሱ ወገን ነው፣ ከኢየሱስ ጋር ብቻ ሳይሆን ከኢየሱስ ጋር ከነበሩት ወገኖችም ጋር አብሮ ነበረ ብላ ስትል ማርቆስ ምን ይለናል? አሁንም ካደ ብቻ ብሎ ነው የሚነግረን። አላገናኘውም። የመጀመሪያውንና የዶሮ መጮሁን አሁን ሁለተኛ መጠየቁንና መካዱን በፍጹም አላገናኘውም፣ አላገናኘውም። የፈተና ጊዜ ነው።
ሶስተኛ ጥያቄ ቀረበለት። በዚያ ከቆሙት፣ አሁን እሷ ትተዋለች። በዚያ ከቆሙት ሰዎች መካከል አንደኛው አንተ በእውነት ከነሱ ጋር ነህ አለው። ይሄ ሰውዬው ማን እንደሆነ ግን ዮሐንስ ወንጌል ምዕራፍ 18 ቁጥር 26 ላይ ታገኙታላችሁ። ዮሐንስ ወንጌል ምዕራፍ 28 ቁጥር 16 ላይ ጴጥሮስ ጆሮውን የቆረጠው ዘመድ የሆነ ከሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼህ አልነበረምን አለው ብሎ ይነግረናል። ኦ ሰውየው የዘመዱ ጆሮ ተቆርጦበት ነበር። የዘመዱን ጆሮ የቆረጠውን ሰውዬ በደንብ ያውቀዋል። ደግነቱ ኢየሱስ ፈውሶት ጆሮውን ነገር ቀዝቀዝ አለ እንጂ ማን እንደቆረጠ ማን እንደፈወሰ ሰውዬው ያውቃል። እና አሁን ሲያየው እንዴ አንተ በአትክልቱ ስፍራ ከሱ ጋር አይቼ ነበር አለው። የቀረው ቃል ጆሮ ስትቆርጥ ብቻ ነው የቀረው እንጂ አይቼ ነበር ብሎ አለው። አሁን በጣም እየጠበቀ ስለመጣ ጴጥሮስ ለመጨረሻ ጊዜ ሁሉንም ጸጥ ለማሰኘት፣ ሁሉንም ዝም ለማሰኘት አንድ ነገር ሀሳብ መጣለት። ምዕራፍ 14 ቁጥር 71፣ እሱ ግን ይህን የምትሉትን ሰው አላውቀውም ብሎ ይረግምና ይምል ጀመር ብሎ ነው የሚናገረው። ይምል የሚለው ቃል ይገባኛል። ምን ማለት ሊሆን ይችላል? በቃ እንደው ይሄ የምለው ነገር ውሸት ከሆነ አማልክት እንዲያርጉብኝ ወይም እግዚአብሔር እንዲያርግብኝ ብለው ሰዎች እንደሚናገሩት አይነት መሐላ ነው ብዬ እወስዳለሁ። በቃ መማሉ እሱ ነው። ይረግም ነበር የሚለው ቃል ግን የመጽሐፍ ቅዱስ ሰዎችን ያነጋግራቸዋል። በተለይ ግሪኩን ቋንቋ የሚችሉ ሰዎች ይነጋገሩበታል። ምክንያቱም መርገም የሚለው ቃል ተደራጊ እንትኑ ግሱ የለም። የተደረገው አካል አይገልጽም። እዚህ ጋር ተደራጊውን ስለማይገልጽ ይረግምና ይምል ጀመር ብቻ ስለሆነ የሚለው ማንን ነው የረገመው? ኢየሱስን ነው የረገመው ወይስ ራሱን ነው የረገመው? ይህም ብዙ ያነጋግራል። ትንሽ ቆም ብንል ጥሩ ነው። ጴጥሮስ አላውቀውም አላውቀውም ማለት ብቻ ሳይሆን፣ እኔ ይሄንን ያምጣብኝ እግዚአብሔር እኔ አላውቀውም ማለት ብቻ ሳይሆን አሁን መራገም ጀመረ ይላል። የሚራገመው ራሱን ከሆነ ቀላል ነው። የሚራገመው ኢየሱስን ከሆነ እሱ ከባድ ነገር ነው። ምክንያቱም በዚያን ዘመን ክርስቲያኖች በአሳዳጆቻቸው ሲያዙ፣ የኢየሱስ የሆኑት ሲያዙ፣ ወይም ደግሞ በማናቸውም ነገር ውስጥ ክርክር ሲነሳና ክርክሩን ለማሳረጊያ የሚሆነው መለያ የሚሆነው መርገም ነው። የካታኮምብ ሰማዕታት መጽሐፍ ስታነቡ፣ የስደቱን ዘመን ታሪክ ስታነቡ ይይዟቸውና ኢየሱስ የተረገመ ነው በይ ወይም በል ይባላል። ኢየሱስ የተረገመ ነው ካሉ ይለቋቸዋል። አንልም ብለው ካሉ ደግሞ በራሳቸው ላይ መስክረዋል ማለት ነው። ሰማዕት ይሆናሉ ማለት ነው። ብዙ ጊዜ ስሙ የሚጠቀሰውን ሰማዕት ፖሊካርፕን ታውቁታላችሁ። እንደዚህ አይነት ጥያቄ ትረግማለህ፣ ትሄዳለህ በሰላም፣ አትረግምም፣ ትሞታለህ ብሎ ለቀረበለት ምርጫ የሰጠው መልስ 86 ዓመት ሳገለግለው አንድ ጊዜም ያላስቀየመኝን ንጉሴንና አዳኜን እንዴት ረግማለሁ ብሎ በመናገሩ ነው የሚያስቡት። እንዴት ረግማለሁ? ኢየሱስ የተረገመ ነው እንዴት እላለሁ ብሎ ነው ሕይወቱን የሰጠው። ማረጋገጫው እሱ ነበር፣ ኢየሱስ የተረገመ ነው ማለት። ጴጥሮስ የቱን ይሆን ያደረገው? ራሱን ነው የረገመው ወይስ ኢየሱስን ነው የረገመው? ኢየሱስን ነው የረገመው ብሎ ማሰብ ለእናንተ እንደሚከብድ አውቃለሁ፣ ለእኔም ይከብደኛል። ግን ደግሞ ይገርማችኋል፣ ራሱን ረግሞ ጌታ ሲመልሰው ጸጋውን ካደነቅን፣ ኢየሱስን ረግሞ ቢሆን ኖሮ እንደገና ጌታ restore ሲያደርገው የጸጋው ትልቅነት ትልቅ ነው የሚሆነው። የጸጋው ትልቅነት እጅግ የላቀ ነው የሚሆነው። ሁለተኛው ዶሮ ጮኸ። ልክ እሱ ሲምልና ሲራገም ሁለተኛው ዶሮ ጮኸ። ጴጥሮስም ኢየሱስ ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ያለው ቃል ትዝ አለው። ነገሩንም አስቦ አለቀሰ። ሁለት ነገር ነው የሚመጣበት። በቃ ለጴጥሮስ ሁለት ነገር ነው የሚመጣ። በአንድ በኩል ጌታ ያለው ቃል ኧረ ተው፣ ማንም እዚህ ውስጥ ያለው ሁሉ ቢክድ፣ እነዚህ ሁሉ እያንዳንድሽ አይነት ነገር ነው ይናገር የነበረው። እነዚህ ሁሉ ቢተዉ እኔ በፍጹም አይሆንም ከአንተ ጋር እስከ ሞት ድረስ ብሎ ሲለው ጌታ ግድ የለም፣ ሰው በኃይሉ በጉልበቱ መታመን የለበትም፣ በሚረዳ በእግዚአብሔር እንጂ፣ በእግዚአብሔር ጸጋ ላይ እንጂ። ጌታ ምን አለው? ሁለት ጊዜ ዶሮ ሳይጮህ አንተ ሶስት ጊዜ ትክደኛለህ አለው። የሰው አቅሙ ይኸው። ይሄ ትዝ አለው። ትዝ ልክ እንዳለው ነው የሆነው። ልክ እንዳለው ነው የሆነው።
ሌላ ትዝ የሚለው ነገር ማርቆስ ምዕራፍ 8 ላይ ማርቆስ ላይ ሲናገሩ ሲማሩ ስለ እኔ ቤትና ንብረቱን ስለ እኔ ወላጆቹን የሚተው እያለ ጌታ ይህና ይህንን ይህን ያጣል እያለ ሲናገር ጌታ የተናገረውን ጥብቅ ቃል ማርቆስ ምዕራፍ 8 ቁጥር 38 ላይ ታገኙታላችሁ። በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ፣ በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳኑ መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ጴጥሮስ ልቡ በጣም ተመታ፣ በጣም አዘነ። ያስጠነቀቀው ነገር ትዝ አለው። ይሄ ቃል ትዝ ይለዋል። በሱ ቢያፍር የሚመጣውን ዕዳ ያውቃል። ጴጥሮስ አለቀሰ። ጌታ ይመስገን። ሰው ከየትኛውም ቦታ መመለስ ይችላል። ይሁዳ እኮ ሽጦ ራሱን ሰቅሎ ነው የገደለው። ያ እንደ ዓለም የሆነ ሐዘን ነው። ያ ጸጸት ብቻ ነው። ይህ ሰው ግን አለቀሰ የሚለው ቃል በእግዚአብሔር ፊት ራሱን ማዋረዱን፣ ልቡን ዝቅ ማድረጉን፣ የንስሐ ለቅሶ ማልቀሱን የሚያሳይ ነገር ነው። ለመመለስ እድል አግኝቷልና። ወንድሞቼ ሆይ ሰው ከየትኛውም ውድቀት መነሳት ይችላል። የሚያነሳ እግዚአብሔር ስላለ፣ ይቅር የሚል አምላክ ስላለ፣ የትኛውንም አይነት ውድቀት ውስጥ ሰው ቢወድቅ ተስፋው እግዚአብሔር ነው። ይህ እግዚአብሔር ደግሞ መመለስ ይችላል። እንዲህ እየማለ የካደውን፣ አላውቀውም ያለውን፣ ፈጽሞ አላውቀውም ያለውን፣ እየተራገመ የሄደውን ሰው እግዚአብሔር መመለስ ችሏል። ማርቆስ ይሄንን ሲጽፍላቸው በዚያ ዘመን ለነበሩ ሰዎች የስደት ጊዜ ነው። የመጀመሪያው ቤተክርስቲያን ስደት ላይ ያለች ነው ይሄ መጽሐፍ የተጻፈው። እነሱ መካከል ማት ብዙ ሰው ነው እንደዚህ መሞት ፈርቶ የሚተው፣ አመቻምቾ ኧረ እኔ አላቃቸውም እኔ ዝም ብዬ በዚህ በኩል ሳልፍ ነው ብሎ የወጣ ያመለጠ ይኖራል። ይኸው እዚህ ጋር ማርቆስ ወንጌል ይናገራል። ጴጥሮስን የመለሰ አምላክ አንተንም ይመልስሃል። ጴጥሮስን የመለሰ አምላክ አንቺንም ይመልስሻል። እሱን መልሶ ያቆመ ጌታ አንተንም መልሶ ያቆመሃል። ይህ ትልቅ ተስፋ፣ ትልቅ መጽናናታቸው ነው። ደግሞ ሌላ ነገር ውስጥ ትምህርት ነው። ጴጥሮስ ሶስት ጊዜ መጥቶ ጌታ እናንተ ትጉ ትጉ ትጉና ጸልዩ ብሏቸዋል እኮ እዛ ጌተሰማኒ ውስጥ ሶስት ጊዜ ተኝተዋል። ውጤቱ ሶስት ጊዜ መካድ ነው የሚሆነው። ጌታ ይርዳን። መጸለይ በሚገባን ሰዓት እንድንጸልይ እግዚአብሔር ይርዳን። ጉልበታችን እንዳይደክም፣ ኃይላችን እንዳያልቅብን፣ በእግዚአብሔር ፊት ልንሆን በሚገባ ሰዓት መሆን እንድንችል የጸጋ ሁሉ አምላክ እግዚአብሔር ጸጋ ይስጠን። መጸለይ ባለበት ሰዓት እንድንጸልይ፣ መትጋት ባለብን ጊዜ መትጋት እንድንችል እግዚአብሔር ይርዳን። ወደ ሶስተኛው ነጥብ ይሄዳሉ። ወደ ጲላጦስ ጋር ይወስዱታል። ከዚህ በኋላ ይዘው ወደ ጲላጦስ ጋር ይሄዳል። ቁጥር 15 ቁጥር 1 እስከ 15 ድረስ እናነባለን። እንደዚህ ይላል። ወዲያውም ማለዳ የካህናት አለቆች ከሽማግሎችና ከጻፎች ከሸንጎም ሁሉ ጋር ከተማከሩ በኋላ ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት። ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። እርሱም አንተ አልክ ብሎ መለሰለት። የካህናት አለቆችም ብዙ ያሳጡት ነበር፣ እሱ ግን ምንም አልመለሰም። ጲላጦስ ደግሞ አንዳች አትመልስም? እነሆ በስንት ነገር ያሳጡሃል ብሎ ጠየቀው። ኢየሱስም ከዚያ በኋላ ጲላጦስ እስኪደነቅ ድረስ ምንም አልመለሰም ብሎ ይናገራል። በሮማውያን ፊት ጌታ የቀረበው ልክ በአይሁዶቹ ዘንድ ሶስት ጊዜ ሸንጎ እንደቀረበው በሮማውያንም ዘንድ ሶስት ጊዜ ነው የቀረበው። መጀመሪያ እዚሁ ምዕራፍ 15 ቁጥር 2 እስከ 5 ድረስ አሁን ያነበረው ቦታ ላይ በጲላጦስ ፊት ነው። ከዛ በኋላ ግን የገሊላ ሰው እንደሆነ ሲናገሩ ስለሰማ ወደ ሄሮድስ ልኮታል። እዛ ደግሞ ሄዶ ሄሮድስ ቀልዶ አፊዞ ምንም ሊያገኝበት ስላልቻለ መልሶት ወደ ጲላጦስ አምጥቶታል። ሶስት ጊዜ ነው የቀረበው። እንደገና በጲላጦስ ፊት፣ በሄሮድስ ፊት፣ እንደገና በጲላጦስ ፊት መቅረቡን እናውቃለን። ማለዳ ተነስተው ሌሊት ሲነጋገሩ ቆይተው ማለዳ ተነስተው አስረውት ነው ወደ ጲላጦስ የወሰዱት። እኔ ማሰራቸውም ራሱ fair አይደለም ነው የምለው። ምክንያቱም ሊያስሩት ሲመጡ አትክልቱ ቦታ ላይ እኔ ነኝ ብሎ ነው ራሱን የሰጣቸው እኮ። እኔ ነኝ፣ ኢየሱስ ነው የምትፈልጉት፣ እኔ ነኝ፣ እነሱን ተዋቸው ብሎ ራሱን የሰጠ ሰው ነው። ብዙ አንገላተውታል። አሁን ወደ ጲላጦስ ለመውሰድ አስረው ነው ያቀረቡት። ለምን? ጲላጦስም ሲያየው እንደ ወንጀለኛ እንዲያየው ስለሚፈልጉ፣ እንደ አመፀኛ እንዲያየው ስለሚፈልጉ፣ አሁን ክስ አድርገው የሚያመጡበትን ነገር ፈልገው አይ church አይሄድም ብለው ቢሉ ሮማውያኖቹ ግድ የላቸውም። ይሄን መቅደስ አፈርሳለሁ ብሏል ቢሉ ታዲያ ከቻለ ያፍርሰውና ይስራዋ ነው የሚላቸው። ሌላ ነገር ማምጣት አለባቸው። የሮምን መንግስት የሚያሰጋ ነገር፣ የጲላጦስን ጆሮ የሚይዝ ነገር ማምጣት አለባቸው። ስለዚህ ጲላጦስ ጋር ሲቀርቡ completely ሌላ ክስ ነው ይዘው የመጡት። ሶስት ክሶች። ቁጥር 2፣ ሉቃስ 23 ቁጥር 2 ላይ ተጽፏል። እሱ ሉቃስ 23 ቁጥር 2 ላይ ታገኙታላችሁ። ይህ ሕዝባችንን ሲያጣምም፣ ለቄሳርም ግብርን እንዳይሰጥ ሲከለክል፣ ደግሞም እኔ ክርስቶስ ነኝ ሲል አገኘነው። ሶስት ነገር ነው ያመጡት። ሕዝቡን ያጣምማል፣ ያነሳሳል፣ ለቄሳር ግብር እንዳይሰጡ ያበረታታቸዋል። ለቄሳር ግብር እንዳይሰጡ ያበረታታቸዋል። እኔ ደግሞ ክርስቶስ ነኝ፣ ንጉሥ ነኝ ብሎ ይላል ብሎ ሲናገር አገኘነው ብለው ሶስት ክሶች ይዘው ነው የመጡት። ምስክሮች ደግሞ አሉ የሚጮሁ፣ ልክ ነው፣ ልክ ነው፣ ልክ ነው እያሉ የሚጮሁ አሉ። ጲላጦስን ጆሮውን የሳበው ንጉሥ ነኝ የሚለው ነው። መቼም ሁሉም ባለበት አይደለም ነገሩን የሚያየው፣ እሱም የወንበር ስጋት ሊሆን ይችላል። ንጉሥ ነኝ የሚለው ነገር ስለሆነ ልቡን የሳበው ጲላጦስ ወደ ኢየሱስ ሄዶ ምን ይለዋል? ማርቆስ ምዕራፍ 15 ቁጥር 2 ላይ ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። አንተ የአይሁድ ንጉሥ ነህ ወይ ብሎ ጠየቀው። እሱም ጌታ ሲመልስለት አንተ አልክ፣ ልክ ነህ፣ እንዳልከው ነው፣ አዎን ነኝ ማለት ነው። አንተ አልክ፣ አንተ እንዳልከው ነው፣ ግን እንደምታስበው ግን አይደለም አይነት ነው አማርኛው እዛ ጋር። ምክንያቱም ጲላጦስ የሚያስበው በምድር ንጉሥ ሆኖ ወታደር ኖሮት እንደሚኖር ነው። እንደዚህ አይነት ንጉሥ ነው አይነት ነገር ብሎ የሚያስበው። ጌታ ደግሞ ንጉሥ ነኝ ሲለው በዚህኛው እሳቤ ሳይሆን ጌታ ንጉሥ ነኝ የሚለው እግዚአብሔር የሾመው የነገስታት ንጉሥ፣ የጌቶች ጌታ፣ የሁሉ በላይ መሆኑን ስለሚያውቅ ነው። ጲላጦስ አጥብቆ ቢጠይቀው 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 ራስህን አትከላከልም እንዴ? ስንቶች ያሳጡሃል፣ ስንት ነገር ይናገራሉ ብሎ ቢለው ምንም አልመልስ አለ ጌታ። ጲላጦስ ራሱ እስኪደነቅ ድረስ ዝም። ምክንያቱም አንዳንድ ጊዜ እኮ ተናግረን የምንጨርሰው ነገር የለም። ተናግረን የምንፈታው ነገር የለም። በጽድቅ መኖር ነው። በመከራ ጊዜ ራሳችንን ለእግዚአብሔር እንሰጣለን። እዛ ጋር እንቆማለን እንጂ የምናስረዳው ነገር የለም። እና የገሊላ ሰው ሲሉ ሲሰማ ወደ ሄሮድስ ላከው። ወደዛ ጊዜ ስለሌለን ወደዛ አልሄድም። ሄሮድስ ጋር ሄዶ ሄሮድስም ታምር እንዲያደርግ ብዙ ጎተጎተው ጎተጎተው ጠየቀው። ምን አለው ምን አለው? ጌታ ዝም፣ መናገር እንደማይችል ዝም አለው። ያን ጊዜ አፍ ይዞበት ከወታደሮቹ ጋር መልሶ ወደ ጲላጦስ ላከው። ዝም አለ። ለምን? አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 እስከ 23 ድረስ እናንብብ። እንደዚህ ይላል። እርሱም ኃጢአት አላደረገም፣ ተንኮል በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራ ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ብሎ ይናገራል። ያንን ነበር ጌታ ያደረገው። ጸሎቱ ቦታ ላይ እሱ ነገሩን የጨረሰው ከአባቱ ጋር ተነጋግሮ ጸሎት ቦታ ላይ የጨረሰው። አሁን እየሆነ ያለው ነገር በሙሉ በእግዚአብሔር ፈቃድ የተዘረጋው ነገር ውስጥ ነው ያለው። ስለዚህ አሁን ተናግሮ መልስ ሰጥቶ ኧረ እኔ እንደዚህ አላልኩም፣ እኔ እንደዚህ አልወጣኝም ብሎ የሚጨርሰው ነገር የለም። አሁን ቁም ነገሩን ጠይቀውታል። አንተ የእግዚአብሔር ልጅ ነህ ወይ ሲሉት አዎን ነኝ ብሏቸዋል። አንተ የአይሁድ ንጉሥ መሲሁ ነህ ወይ ብሎ ሲጠይቀው አዎን ነኝ ብሏል። ከዚህ ያለፈው ነገር ግን ድካም ብቻ ስለሆነ ለጌታ ራሱን አሳልፎ ሰጠ። ለአባቱ ራሱን አሳልፎ ሰጠ። አንዳንድ ጊዜ መልስ የሚያሰጣጠኝ ነገር ጨርሼ ራሴን ያልሰጠውበት ነገር ይመስለኛል። ሰው በመከራው ራሱን ለእግዚአብሔር በትክክል በእግዚአብሔር ፊት ሕይወቱን፣ መንገዱን፣ ንግግሩን፣ የልቡን motive ን ሁሉ መርምሮ ከእግዚአብሔር ጋር ሂሳብ አወራርዶ ጨርሶ ለእግዚአብሔር ሲሰጥ ራሱን ዝም ማለት ያኔ ይችላል። ይህን process ካልሄድኩ ግን፣ ከእግዚአብሔር ጋር ካልተነጋገርኩ፣ ከእግዚአብሔር ጋር ሂሳቡን ካልጨረስኩ ግን፣ ይህን ካልሄድኩኝ ግን ስጋ ብድግ ይላል። አፍ የለህም እንዴ? አንተ አትናገርም እንዴ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ አናወጣውም፣ ብታዩት ግን ፍለጋውን እንድትከተሉ ምሳሌነቱን እንድትከተሉ እሱ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏልና ብሎ ይናገራል። ጌታ በሸላቾቹ ፊት ዝም እንደሚል በግ ዝም ያለው ለእኛ ምሳሌ እንዲሆነን ነው። የምን ምሳሌ? በጽድቅ መከራ ስንቀበል መሆን ያለብንን ነገር እንድናውቅ።
ሉቃስ 23 ቁጥር 13 17 ጋር ያለውን እናነበዋለን። እንደዚህ ይላል። ጲላጦስም የካህናት አለቆችና መኳንንትን ሕዝቡንም በአንድነት ጠርቶ እንዲህ አላቸው፣ ሕዝቡን ያጣምማል ብላችሁ ይህን ሰው ወደ እኔ ያመጣችሁት፣ እነሆ በፊታችሁ መርምሬ ከምትከሱበት ነገር አንድ በደል ስንኳ በዚህ ሰው አላገኘሁበትም። ሄሮድስም ደግሞ ምንም አላገኘም፣ ወደ እኛ መልሶታልና፣ እነሆም ለሞት የሚያደርሰው ምንም አላደረገም። እረ ምንም አላደረገም ብሎ ይጮኻል። በደል ሳይገኝበት መከራ የተቀበለ ሰው፣ ኃጢአት ሳይገኝበት በስቃይ የሚሄድ ሰው፣ ይልቁንም በቅናት አሳልፈው እንደሰጡት ጲላጦስ በደንብ አውቋል። በቅናት አሳልፈው ሰጥቶታል። የሆኑ ሰዎች ይከተሉታል። በሆነ ጊዜ የእግዚአብሔር ኃይል ይገለጥበታል። ብዙ የእግዚአብሔር ስራ ይሰራል። ቃሉና የሚናገረው ነገር ይይዝለታል። Popular ሆኗል። የሚደመጥ ሆኗል። የሚፈሩት አይነት ሆኗል። በቅናት ምክንያት አሳልፈው እንደሰጡት ጲላጦስ አውቋል። ምን አደረገ? ሄሮድስም መርምሮ ምንም አላገኘበትም። እኔም መርምሬ ምንም አላገኘሁበትም። አንዳንድ ጊዜ መከራዎቻችንን logical explanation እንፈልግላቸዋለን። የሚገባ ነገር፣ ለምንድን ነው እንደዚህ የሚያደርጉኝ ብለን እንነሳለን። ለምንድን ነው ይሄ ሰውዬ እንደዚህ የሚያደርገኝ? ለምንድን ነው ይህች ሴት እንደዚህ የምታደርገኝ ብለን ለመከራዎቻችን የሚሆን ማብራሪያ እንፈልጋለን። እና ግን አይኖርም፣ ሁል ጊዜ አይኖርም። ስለ ጽድቅ መከራ ለምትቀበሉ ወንድሞቼ እናቶቼ፣ ባላደረጋችሁት ነገር፣ ባልፈጸማችሁት፣ ባልተናገራችሁት ነገር በእግዚአብሔር ፊት ንጹሕ ሕሊና ይዛችሁ ነገር ግን መከራ የምትቀበሉ ወገኖቼ፣ ይኸው በፊታችሁ ቀድሞ የሄደ፣ በደል ሳያደርግ መከራ የተቀበለ፣ ኃጢአት ሳይገኝበት በሰው ልጆች እጅ፣ በክፉዎች እጅ፣ በቀኑበት ሰዎች እጅ መከራ የተቀበለ ሰው በፊታችሁ። ጲላጦስ በጣም ስለጨነቀው ሶስት ጊዜ ነው ወጥቶ ህዝቡን የጠየቀው። ምዕራፍ 15 ቁጥር 9 ላይ፣ ቁጥር 12 ላይ፣ ቁጥር 14 ላይ ታገኙታላችሁ። ምዕራፍ 15 ቁጥር 9፣ ቁጥር 12፣ ቁጥር 14 ላይ ታገኙታላችሁ። የአይሁድ ንጉሥን እፈታላችሁ ዘንድ ትወዳላችሁን ብሎ ጠየቃቸው። እንግዲህ የአይሁድን ንጉሥ የምትሉትን ምን ላድርገው ትወዳላችሁ? እነሱ ስቀለው ስቀለው ባሉ ጊዜ ምን ነው ያደረገው ክፋት ምንድን ነው ብሎ ሶስት ጊዜ ነው የጠየቃቸው። ሶስት ጊዜ ነው የጠየቃቸው። Surprisingly ሶስት ጊዜ ሲጠይቃቸው ኢየሱስን ምን ላርገው እያለ አይደለም የጠየቀው። የጠየቀው የአይሁድ ንጉሥ ምን ላርገው እያለ ነው የጠየቃቸው። ለምን ብላችሁ ጠይቁ። እዚህ ጋር ለምንድን ነው የአይሁድ ንጉሥ የሚለው ኢየሱስን ማለት ሲቻል? ኢየሱስን ማለት የማይችልበት ምክንያት ጲላጦስ ችግር መጽሐፍ ቅዱስ ውስጥ አታገኙትም። የግሪኩን መጽሐፍ ቅዱስ የሚያነቡ ሰዎች ግን ያገኙታል። አማርኛ ብቻ ለምናነቡ ሰዎች የለውም። የግሪኩን ግን ምንድን ነው የሚሉት? በርባን የሚባለው ሰው last name ኡ ነው በርባን፣ first name ኡ ኢየሱስ ነው። ስለዚህ ሁለት ኢየሱሶች ነው ያሉት ማለት ነው። ኢየሱስ በርባን የተባለውንና ኢየሱስ ይሄኛውን የአይሁድ ንጉሥ ነው የሚለው። ስለዚህ ሁል ጊዜ ስለዚህኛው ሲናገር የአይሁድን ንጉሥ ምን አደረገ፣ የአይሁድ ንጉሥ ምን አደረገ፣ የአይሁድ ንጉሥ ምን አደረገ እያለ ይጠይቃቸዋል። ከባድ ምርጫ ነው የዛን ቀን ህዝቡ ሲመርጥ የዋለው፣ በጣም ከባድ ምርጫ ነው። ይኸው እዚህ ጋር ይሄኛው በርባን የተባለው ኢየሱስ ምንም የሚቀኑበት ሰው አይደለም። ወንጀል ቢፈልጉበት already ወንጀለኛ ነው። እንዲፈረድበት ችግራቸውም አይደለም። ይሄኛው ኢየሱስ ነው የእነሱ ችግር የሆነባቸው። ምርጫ ማድረግ ነበረባቸው። ማንን ልፍታላችሁ? የአይሁድን ንጉሥ? No፣ ኢየሱስ በርባን የተባለው። እዚህ ጋር ስቀርብ በጣም ነው ራሴን የፈተሽኩት። ምክንያቱም ዛሬም ቢሆን ወገኖች ሆይ እግዚአብሔር ለሰው ልጆች ምርጫ ነው የሚያስቀምጠው። ማናችንም ከምርጫ ውጭ አይደለንም። ምርጫ ነው የምናደርገው በየጊዜው ለመናገር፣ ለማድረግ፣ ለመንቀሳቀስ ምርጫ ነው የምናደርገው። አሁን ለመንፈሳዊ ሕይወታችን የእግዚአብሔርን ቃል ስንሰማ፣ በቤታችሁ ስትጸልዩ፣ በጌታ ፊት ስትሆኑ ምርጫ ነው የምታደርጉት። ምርጫ ነው። ጌታ የመጣው ምርጫ እንድናደርግ ነው። ሰው ሁሉ ምርጫውን እንዲያደርግ። ማርቆስ ምዕራፍ 8 34 እስከ 35 ጌታ እንዲህ ብሎ ነበር። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር፣ የሚመርጥ ቢኖር፣ እኔን ለመከተል መስቀሉን ተሸክሞ ከእኔ ጋር ለመሆን የሚመርጥ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ የሚመርጥ ሰው ቢኖር ያጠፋታል።
ስለ እኔና ስለ ወንጌል ነፍሱን ሊያጠፋ የሚመርጥ ቢኖር ግን ያድናታል። የምርጫ ጉዳይ ነው። ህዝቡ ምርጫ ሲያደርጉ ያላወቁት ነገር ነበራቸው። ያላወቁት ይሄንን ስቀለው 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 የሚሉትን የአይሁድን ንጉሥ ኢየሱስን ዛሬ እንደዚህ እንደሚያዩት አይደለም። ራእይ ምዕራፍ 19 ቁጥር 6 ላይ በልብሱና በጭኑ ላይ የተጻፈበት የነገስታት ንጉሥ የጌቶች ጌታ የሚል ስም ያለው እሱ ነው። ያላወቁት ነገር አለ። አሁን በአይናቸው እንደሚያዩት ብቻ ነው እንጂ የሚያዩት፣ አይናቸው ቢከፈት የክብርን ጌታ ቢያውቁት ስቀለው የሚሉት እሱ የነገስታት ንጉሥ ነው፣ የጌቶች ጌታ ነው፣ የሁሉ ዳኛና የበላይ ነው። ህዝቡ አላወቀም። ጲላጦስም አላወቀም። አይገርምም? ማርቆስ 15:15 ላይ ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንን ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ ይላል። የማንን ፈቃድ? የሕዝቡን ፈቃድ ሊያደርግ ሲያየው፣ ፖለቲከኞች እንደዚህ ናቸው። ፖለቲከኞቹ ከሕዝብ ጋር ቢስማሙ በስልጣን ወንበር ላይ እንደሚቀመጡ ስለሚያውቁ ሕዝቡን የሚይዙበት መንገድ ነው የሚፈልጉት። ስለዚህ አሁን ከነዚህ ጋር ምንም አላገኘሁበትም የራሳችሁ ጉዳይ ነው ብሎ ወደ ቤቱ እንዳይገባ ሊኮራረፍ ነው ከህዝቡ ጋር። ህሊናውን ምን ያርገው? አወጣ ወረደና በቃ አሁን የሚያተርፈው ትርፍ ከነሱ ጋር መስማማት ነው። የህዝቡን ፈቃድ ማድረግ ይሻላል ብሎ አስቦ ከህዝቡ ጋር ተጣልቶ ደግሞ ሮም ያሉት አለቆቹ ደግሞ የሆነ ነገር እንዳያደርጉት አስቦ አውጥቶ አውርዶ የህዝቡን ፈቃድ ሊያደርግ ሰጣቸው። ይሄ በጲላጦስ እሳቤ ነው። ሌላ ጥቅስ እናንብብ። ሐዋርያት ሥራ ምዕራፍ 2 ቁጥር 23 24 ድረስ እንደዚህ ይላል። ጴጥሮስ በኋላ ሲሰብክ እሱንም ኢየሱስን ማለት ነው በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም ይላል። ኢየሱስን አሳልፋችሁ የሰጣችሁት በእግዚአብሔር የተወሰነ ሐሳብ ነበረ። የቀደመ እውቀት ነበር። የዘላለም ምክር ነበር። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ምክር፣ እንደ እግዚአብሔር ውሳኔ ነበር በአመፀኞች እጅ አሳልፋችሁ ሰጥታችሁ የገደላችሁት። እግዚአብሔር ይርዳን። ነገርን እግዚአብሔር በሚያይበት ዓይን እንድናይ፣ ሁኔታዎችን እግዚአብሔር በሚመረምርበት ዓይን እንድንመረምር እግዚአብሔር ይርዳን። ታሪኩን እንደዚህ ነው። በቃ አሳልፎ ሰጠው ይለናል። የቀረውን የሚቀጥለው ጊዜ እናያለን። ግን በዚህ እናጠቃለሁ። ምንድን ነው እስካሁን ግልጽ የሆነልን ነገር? እስካሁን ግልጽ የሆነልን ኢየሱስ በአይሁድ ሸንጎ ፊት ቀርቦ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ መሰከረ። ነኝ አለ። ደግሞ በጲላጦስ ፊት የአይሁድ ንጉሥ መሲሁ ነኝ ብሎ መሰከረ፣ አረጋገጠ። አስረው ያንገላቱት፣ ያፌዙበት፣ በሐሰት ከሰው ለሞት አሳልፈው የሰጡት አንዳች በደል ሳይገኝበት እንደሆነ እንድናውቅ ያስፈልጋል። እሱ ስለ ራሱ በደል ሳይሆን ስለ ሌሎች ኃጢአት በሸላቾቹ ፊት ዝም እንደሚል በግ ራሱን እንደሰጠ፣ አምኖ በንስሐ የሚመጡትን ጴጥሮስንም ጨምሮ ማለት ነው ሁሉንም ከፍርድ ለማዳን ፍርድ እንደተቀበለ አሁን ግልጽ ነው። የራሱ በደል አልነበረበትም። ኢሳይያስ 53 ምዕራፍ 53 ቁጥር 4 እስከ 6 በእውነት ደዌያችንን ተቀበለ፣ የእኛን ነው የወሰደው፣ ሕመማችንን ተሸከመ፣ የእኛን ነው የተቀበለው። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ነው የቆጠርነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ያ ሁሉ ክስ፣ ያ ሁሉ ፍርድ፣ ያ ሁሉ ቦክስ፣ ያ ሁሉ ጥፊ፣ ያ ሁሉ ማፌዝ፣ ያ ሁሉ ነገር የሆነው በቃ ውሰዱት ተብሎ የሄደው የኔን፣ ያንተን፣ ያንቺን፣ የእኛን መተላለፍ በደል፣ የደህንነታችንን ተግሳጽ በእኛ ላይ ሊሆን የሚገባውን የእግዚአብሔርን ቁጣ ወሰደ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 19 ጴጥሮስ እንደዚህ ብሎ ነው የሚናገረው። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ፣ ከዛ ከቀድሞ ዓለማዊነት ሕይወት፣ ከቀድሞ የጠላትነት ኑሮ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውር እድፍ በሌለበት፣ በደል በሌለበት፣ ኃጢአት በሌለበት፣ መተላለፍ በሌለበት ክቡር የእግዚአብሔር ልጅ የክርስቶስ የእግዚአብሔር በግ ደም ነው የተዋጃችሁት። እናንተ እግዚአብሔር እናንተን የገዛው ለራሱ ኃጢአት በሌለበት ደም ነው፣ ነውር በሌለበት ደም ነው። የምናመልክበት ምክንያት ይሄ ነው።
የምንሰግድበት ምክንያት ይሄ ነው። የዋጀን፣ ከኃጢአታችን በደሙ ያነጻን እሱ ምንም ኃጢአት አልነበረበትም። በሰዎች ፍርድ ቤት፣ በክፉዎች ፍርድ ቤት ተመርምሮ ፈትሸው፣ የሚጠሉት ሰዎች ፍትሽ አድርገው ምንም ሊያገኙበት አልቻሉም። አንድና አንድ ነገር ብቻ ነው የተገለጠው፣ የእግዚአብሔር ልጅ መሲሁ ክርስቶስ። የእግዚአብሔር አምላካችን ስም ብሩክ ይሁን።